እንዳራምድ ይህንን ለማመልከት።
ርዕዮተ ዓለማዊ ፍልስፍናችሁ ምንድን ነው?
ይሄ ፍልስፍና እሱ እንግዲህ ዋናው ትልቁ ነገራችን እኛ
ርዕዮተ ዓለማዊ ፍልስፍናችሁ ምንድን ነው?
እሱን ላመጣ
ምንድን ነው?
By the way nature ንም ማህበረሰቡንም የአገሯን ነባራዊ ሁኔታን ባገናዘበ ሁኔታ እንዴት አድርገን ወደፊት ተሻጋሪ ህዝብ በሁለገብ እንዴት ልናመጣ እንችላለን የሚል ፍልስፍና ነው።
ርዕዮተ ዓለማዊ ፍልስፍና እንደዚህ ነው እንዴ? በአንድ ቋንቋ እኮ የሚገለጽ ነው።
ያ በቃ እኛ detail ኡን ነው የገለጽኩሎት።
እኮ ምንድን ነው?
እርስዎ በአንድ ሊገልጹ ይችላሉ።
የት ውስጥ የት ውስጥ ናችሁ እናንተ? ርዕዮተ እንዴ ርዕዮተ ዓለም የሌለው ፓርቲ ፓርቲ ነው እንዴ?
ርዕዮተ ዓለምማ ይዞ አይደል የተነሳው?
ምንድን ነው እኮ ርዕዮተ ዓለም አለ?
ርዕዮተ ዓለምማ ኢትዮጵያን ወደፊት
ይሄ ነው አዩ እኔ ምሎት እኔ ምሎት ለምሳሌ ርዕዮተ ዓለማዊ ፍልስፍና ሲባል ሊበራል ዲሞክራሲ ነው የምትከተሉት፣ አብዮታዊ ዲሞክራሲ እንደሱ ይሄ ነዋ።
የተገባበት ቦታ
ይሄን እንኳ በግልጽ ያላመላከታችሁ ወይም በዚህ ጉዳይ ላይ ራሱ ትክክለኛው ግንዛቤ ሳይኖራችሁ በሰው ቁስል ወይም ደግሞ ነገሮችን እያጋጋሉ ለመኖር የሚደረግ የፖለቲካ ሩጫ ካልሆነ በስተቀር ስለ ርዕዮተ ዓለማዊ ፍልስፍና ግንዛቤ ሳይኖር ምን ማለት ነው ፓርቲ ማቋቋም?
እንደዚህ ማለት by the way እኔ ከይቅርታ ጋር እርስዎን የምጠይቀው ርዕዮተ ዓለም ፍልስፍናን በመጀመሪያ ደረጃ እኛ የኖርንበት የመጣንበት ነው።